ውሸታችሁን ግን ገና እናጋልጣለን። ይሄ ሰው ዘሪሁን ይባላል።
በኦርቶዶክስ ውስጥ እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁ እና
ስለዚህ ጥንቃቄ ያስፈልጋል። እነዚህን ሁለት ፎቶ አነጻጽሩልኝ። እንግዲህ ወንድሜ ነው እንደማይል እርግጠኛ ነኝ። ራሱ ነው፣ የውሸት ቆብ ተገዝቶ ነው። Share አድርጉ፣ duet አድርጉ፣ አጋልጡ። ኦርቶዶክስ ለዘላለም ትኑር።
ቆይ ልንገርህ፣ 24 ዓመት ሙሉ ከአጋንንት ጋር ነበር።
ነበር። አሁን ሲገባኝ አሁን ያመጣኝ ምንድን ነው? ምንም እዛ ምንም የሌለበት ነገር የለ። አንተ እንደምትለው አሁን ከጌታ ጋር የዛን መንፈስ ነው እኮ የምከተለው።
24 ዓመት የማንን?
እንግዲህ ልበልሃ አንተ አሁን እዛ የአጋንንትን መንፈስ ነው ስከተል የነበረው። በቃ ጌታ ጌታ ላለው እንጂ ምንም የለም።
አጋንንት ጋር ነበር የምትኖረው።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ኖሮ በዓለም ላይ ጴንጤ የሚባል አይኖርም ነበር። ፊታችሁ እንዴት እንደሚያስፈራ!
እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም? ደውለው እንደው ላገባሽ እፈልጋለሁ ቢሉ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ እናንተን ይጠቅማሉ ያልኳቸውን ቪዲዮዎች አሰባስቤ ወደ እናንተ ቀርቤያለሁ። ባለፈው የተለቀቀውን ቪዲዮ አይታችሁታል። መንፈሳዊ የ reaction ቪዲዮ እንግዲህ ከዚህ በመቀጠል በተከታታይ የማቀርብላችሁ ይሆናል። መስተካከል ያለበት የምትሉትን comment ላይ አስቀምጡልኝ። እንዲሁም ቪዲዮን ስንጀምር like፣ share በማድረግ እንዲሁም subscribe አድርጎ ቻናሉን አዲስ የሆናችሁ እንኳን ደህና መጣችሁ። ቀጥታ ወደ ቪዲዮ የማልፍ ይሆናል።
ጌታን ለመቀበል ወስናል።
ወስኛለሁ። ብዙ ጊዜ ለፍቻለሁኝ፣ አልተሳካልኝም። ዛሬ ነው የተሳካልኝ። በኦርቶዶክስ ውስጥ እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁ እና ኢየሱስ በምሰብክበት ጊዜ ጴንጤ ነው መናፍቅ ነው እያለሁ ብዙ ተሰቃይቼ ታስሬም አለሁ። 2 ዓመት ደሞዝም ተከልክያለሁኝ። ገባለሁ ስል ሁሉ ጊዜ church እያጣሁኝ 2 ዓመት ሙሉ አዳማ ሄጄ ስዞር ስዞር ቤተክርስቲያን ነው የሚያሳየኝ። ሁሉ ጊዜ church ፍለጋ ጽሁፉን እንኳ ራስ ለማግኘት አቅቶኝ እንዲህ ድፍን አድርጎ ሲሄድ ሲሄድ ሲያቅተኝ ሲያቅተኝ እስከ 10 ቀን ሰነብታለሁ፣ ብር ጨርሼ እሄዳለሁ። እንዲህ እያልኩ እየተመላለስኩ ለመጨረሻ ጊዜ 7,000 ብር ነበር የሚከፈለኝ። አዲስ አበባ ገባለሁ ብዬ ያው አሰላ ነው ያለሁት። ስመጣ 10 ቀን አየር ጤና ቆይቻለሁ። Church በማጣት መድኃኔዓለም ቤተክርስቲያን የማገኘው እዚህ ጋር አውቶስቶራም ሲሄድ እዚህ ያለ ይሉኛል፣ ዮሐንስ ነው የማገኘው። እዚህ መሳለሚያ ሲሄድ ያው አማኑኤል ነው የማገኘው። እንዲህ ችግር አልኩና ትናንትን የመጨረሻ ሁል ጊዜ እንደሚፈትነኝ ሁላ ብሬ ስጨርስ ይቺ ስልክ አለች፣ አሁንም እቺ ሽጬ እገባለሁ እንጂ ሰይጣን በጣም እየተፈታተነኝ ስለሆነ እቺ ሽጬ ቢሆን ፈልጌ church ያለበት እገባለሁ ብዬ ስዞር አንዲ ልጅ እዚህ ያለች ቡና ታፈላለች እና እየፈራሁኝ ኦርቶዶክስ ትሆናለች መልሳ ደግሞ ታስመታኛለህ የሚሉ ብዙ ጊዜ ፈተና ስላሳለፍኩኝ እንዲያው እዚህ አካባቢ ኢየሱስ church የሚባል አለ ወይ? የሆነ ጓደኛ እዛ ቀጥሮኝ ነበረ። ይህ እንግዲህ ይችን ቀን አንተ እንዳይ ያደረገኝ የጌታ የተመሰገነ ይሁን ብዬ ነው የማመሰግነው። በጣም አመሰግናለሁ።
ይህንን ቪዲዮ እንግዲህ አይታችሁ እራሳችሁ እንድታመዛዝኑት ነው ወደ እናንተ ያቀረብኩት። እንግዲህ ለብዙ ዘመናት ቄስ ነበርኩኝ ብሏል። ለበርካታ ጊዜ church ፈልጌ church አጣው ያለበትን መንገድ ትንሽ አሳማኝ አልመሰለኝም ለእኔ። እናንተ እንዴት አያችሁት? Comment ላይ አስቀምጡ። ምናልባት ቪዲዮ ትንሽ ቆይቷል፣ እኔ ግን ዛሬ ወደ እናንተ ማቅረብ ስላለብኝ ነው ያቀረብኩትና እንዴት አያችሁት?
የምን ጫጫታ ነው ተንጫጫችሁ ይሉናል ጎረቤቶቻችን። ውሸታም ስለሆናችሁ ነው የምንንጫጫው። እንዲህ ያለ ሰው እኛ አናቅም እያልን ነው የምንንጫጫው። ቤተሰቦቼ ተመልከቱ እንግዲህ እኛ አልተንጫጫንም፣ ውሸታችሁን ግን ገና እናጋልጣለን። ይሄ ሰው ዘሪሁን ይባላል፣ በቅጽል ስሙ ጉንዳኑ ይባላል። በቅርብ የሚያውቁ ሰዎች መረጃውን በደንብ አድርገው ማህበራዊ ሚዲያ ላይ እያንሸራሸሩት ነው። እናንተም የበኩላችሁን ተወጡ። ኢየሱስን ስሰብክ ተወገዝኩኝ፣ ተደበደብኩኝ፣ ታሰርኩኝ። ውሸት እስከ መቼ? የውሸት ወንጌል፣ በውሸት ነፍሳትን ልታድኑ እግዚአብሔር ይቅር ይበላችሁ። እንግዲህ ከንጽሕት ከሆነች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራልን ብላችሁ ሄዳችሁ ውሸት ቤት ነው ሄዳችሁት። ሄዳችሁ የምትንበረከኩት ማን እግር ስር እንደሆነ አይታችኋል። ስለዚህ ጥንቃቄ ያስፈልጋል። እነዚህን ሁለት ፎቶ አነጻጽሩልኝ። እንግዲህ ወንድሜ ነው እንደማይል እርግጠኛ ነኝ። ራሱ ነው፣ የውሸት ቆብ ተገዝቶ ነው። Share አድርጉ፣ duet አድርጉ፣ አጋልጡ። ኦርቶዶክስ ለዘላለም ትኑር። ሐሰተኞች ልብ ይስጣችሁ፣ ሐሰተኞች አስተውሉ።
በቀጣይ ደግሞ የምንመለከተው እንግዲህ ቪዲዮ እጅግ የምትማሩበት ነው። ከዚህ በፊት ፓስተር የነበረ አሁን ደግሞ ወደ ቀደመች ሃይማኖቱ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለሰ ወንድማችን ነው።
ልንገርህ፣ 24 ዓመት ሙሉ ከአጋንንት ጋር ነበር።
ነበር። አሁን ሲገባኝ አሁን ያመጣኝ ምንድን ነው? ምንም እዛ ምንም የሌለበት ነገር የለ። አንተ እንደምትለው አሁን ከጌታ ጋር የዛን መንፈስ ነው እኮ የምከተለው።
24 ዓመት የማንን?
እንግዲህ ልበልሃ አንተ አሁን እዛ የአጋንንትን መንፈስ ነው ስከተል የነበረው።
Aramutikura biramubabaza, aramukaraga biramukakaza, aramukanyaga kakaza imfunguzo abari baboshywe Yesu aragenda abaza mukana bose bagenda ku isi ari basi.
ጌታ ጌታ ላለው እንጂ ምንም የለም።
አጋንንት ጋር ነበር የምትኖረው?
አዎ፣ አሁን ነው።
ልጸልይልህ ከዚህ ነፃ
እኔ ልጸልይልህ እንጂ እንድትወጣ እኔ ወጣሁኝ።
ኢየሱስ ስም።
እኔ ነፃ ወጣሁ።
የአጋንንትን ነበር
እኔ ነፃ ወጣሁ ነው።
አጋንንት ነበር።
ኢየሱስን እሱም ይለዋል፣ አጋንንትም ያምናል፣ ይንቀጠቀጣል።
ቆይ ልንገርህ፣ አይደል ያልገባኝ፣ 24 ዓመት ሙሉ ከአጋንንት ጋር ነበር ህብረት ስታደርግ ነበር።
ይንቀጠቀጣል። ነበር። አሁን ሲገባኝ አዎ፣ አሁን ሲገባኝ ምንም ይኸው መዳን በዛ ነው ብለህ ምንም ይኸውልህ አልኩህ፣ ተገለጠልኝ፣ ታየኝ፣ የሆነ ነገር አለኝ።
አጋንንቱ ምን ያደርግ?
መጽሐፍ ቅዱሳዊ ካልሆነ ማንኛውም ፕሮግራም ካጋንንት ነው።
በመሀል ደግሞ ይህንን ቪዲዮ እጋብዛችኋለሁ። ፓስተር ነው። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ግን እንዲህ ይላል።
እና ለምን ሌሎቹን ትነካላችሁ? ጸበል ጸበል ያሉት ምን አጠፉ? ምን አጠፉ? እኛም ያው አይደለን ገዛ ነው። እኛ ደግሞ ገዝተን እነሱ በነፃ። የሚለየው ምንድን ነው? እነሱ በነፃ ትልቅ ጀሪካን ይዘህ ሄደህ በነፃ ቀርተህ ትመጣለህ። እኛስ እችን የምታክል ገዝተን በሺህ ብር ቤት እንገባለን።
እንዳጀዴ እስቲ የት አለ book? እስቲ 6 ሚሊዮን በል።
6 ሚሊዮን።
እሺ፣ አሁን ወደዛ ይለወጥ።
አሜን።
ስንት ብር አለው?
አሁን ያለው ትላንት 1000 ብር አወጣው።
እሺ።
ካወጣው በኋላ 300 ብር የሆነች
እዛ ላይ ያለውን ነው ያልኩህ። ብር
ፕሮግራሙ ከመጽሐፍ ቅዱስ ውጭ ከሆነ በቃ አዎ፣ አሁን ግን ይኸው ጸበል ሄድኩና ተፈወስኩኝ።
4 ዓመት አጋንንት ነው። ታዲያ ነፃ አውጣ፣ ዛሬ ልጸልይልህ።
ይኸው ቅዳሴ ቅድሳለሁ። ይኸው እስካሁን እንኳን ከምንም ከብዙ ነገር ጸበል እንትን እላለሁ።
ከምን ተፈወስክ? ከምን?
ይኸው ቅዳሴ ጾም እንኳን እኔ አሁን ትዝም አይለኝ ከአንተ ጋር እየጮኩኝ። አየህ ጸጋ ምን ያህል እንደተሰጠኝ። ጸበል እንኳን ሄጄ ለዛው VIP የሌለበት guest ነው እንትን ነው የሌለበት ልዩነት የሌለበት። አይ አብያተ ክርስቲያናት እኮ ሰው አይለዩም እንዴ! እና VIP የለም። ዶክተሩን የጎዳናውን ራቁትን ሆነ ትጠመቃለህ። ጥምቀት ያድንሃል፣ ትጠመቃለህ። እግዚአብሔር ይመስገን፣ እግዚአብሔር ነፃ አውጥቶኛል። የምሬን ነው የምልህ። አሁን ያገኘሁትን መንፈስ ቅዱስ ምን አለ ያኔ ምን አለ ባልሄድኩ 24 ዓመት ወጣትነቴን፣ ጊዜን፣ እውቀቴን ምኔን አሳልፌ፣ አሁን ግን እግዚአብሔር ይመስገን እኔ ነፃ ወጣሁ።
የአጋንንትን ነበር
እኔ ነፃ ወጣሁ ነው።
አጋንንት ነበር።
ኢየሱስ እሱም ይለዋል አምነን ነው ብለው ጌታ ሆይ ጌታ ሆይ በስምህ ተአምራትን በስምህ ድንቅ ነገር አድርገን አላቃችሁም ነው ያለ።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ መሰክርባቸዋለሁ።
ስሙ።
ወገኖቼ፣ ዛሬ የፕሮቴስታንት አማኞች የደረሰብን መመሰቃቀል፣ መቆራረጥ ምን አለፋችሁ ሁላችሁም ታውቁታላችሁ። ዱቄት ነው የሆነው፣ ዱቄት።
ፕሮቴስታንቱ ዱቄት ሆነናል ነው ያሉት። ትክክል ነው፣ እኔ እስማማለሁ እና ሆኗል።
ወደ 11 ፓስተሮች መጥተናል። ዘማሪዎች ደግሞ እኔም ማቃቸው መጥተዋል። ሰብኬ ነበር፣ ወንጌል ስርጭት ወጣ ነበር፣ በነብይነት ማገለግል ነበር። ብዙ ነገር በእኔ ህይወት ውስጥ የተደረገ ነበር። ግን ጥያቄ 24 ዓመት ሙሉ ጥያቄ ነበረብኝ። ልክ ስመለስ ግን ምንም ሳይነገረኝ መልስ አግኝቻለሁ። ውሸት ነው። እኛ ጋር እየመጡ ተጨንቀው እኮ ጸልይልኝ ይላሉ። እኛ ጋር እየመጡ ግራ ገባን ይላሉ። እኛ ጋር እየመጣው ምንድነው ሰላም የለንም እንደዚህ ሆነ ይላሉ። እናንተን ሲያዩ ግን ኢየሱስ ሰላም ሰጠኝ ይላሉ። No፣ ሰላም ያለው እዚህ አንድ ነው ሃይማኖት።
በሚዲያ ላይ አይታችሁን እንደሆነ ይቺን ሃይማኖት ለመመስከር ራሳቸው ሚዲያ ላይ ነው የሄድኩት። ራሳቸው ሚዲያ ላይ ሄጄ ሃይማኖት ኤፌሶን 4 ቁጥር 4 ላይ ሃይማኖት አንድ ነው፣ ጥምቀት አንድ ነው፣ እግዚአብሔር አንድ ነው፣ በሶስትነት የተገለጠ ይህንን እየመሰከርኩ ህይወቴ እስከምታልፍ ልክ ነች ኦርቶዶክስ፣ ልክ ነች ኦርቶዶክስ፣ ሰላም ነች ኦርቶዶክስ፣ እረፍት ነች ኦርቶዶክስ፣ ህይወት ነች ኦርቶዶክስ፣ ብርሃን ነች።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ኖሮ በዓለም ላይ ጴንጤ የሚባል አይኖርም ነበር። ፊታችሁ እንዴት እንደሚያስፈራ።
ኦርቶዶክስ የት ቦታ ነው ቄስ ተብዬ የመጣው? ተመችተኛል እንዴ? 40 ቀን እኮ የገና ጾም አለ። ለማን ነው የሚጾመው? ክርስቶስ ከፍ አይልም ኦርቶዶክስ ጋር ያልከው 40 ቀን የሚጾመው ለማን ነው? ለክርስቶስ መስሎኝ። የፋሲካ 55 ቀን የሚጾምለት ክርስቶስ ነው። ክርስቶስ ነው። ኦርቶዶክስ ቤት የሚጾምለት አብዛኛው የክርስቶስ ነው። እስቲ እናንተ የእናንተን ንገረኝ። ለክርስቶስ ተብሎ የሚጾም አዋጅ መቼ ነው የሚጾምለት? መቼ ነው? ስለ ክርስቶስ ምን ዘፈን በየቀኑ ክሊፕ ስላወጣ ክርስቶስን ማመስገን ነው እንዴ? አንዳንዴ ሙድ አትያዙ እንጂ። መቼ ነው ቅዱስ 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 እኮ ነው ቅዳሴው ራሱ ሲጀምር ስለ ክርስቶስ እንጂ ስብከቱ ስለማን ነው?
ፕሮቴስታንቶች ከሚያቀርቡት ጥያቄዎች መካከል አንደኛው ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስን ወይም ደግሞ ክርስቶስን አትሰብክም የሚል ነው። ነገር ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን 365 ቀናት ለ24 ሰዓት ሁሌም በማህሌትም ሆነ በዝማሬ በቅዳሴውም ሆነ በሰዓታቱ በሁሉም አገልግሎቶች ኢየሱስ ክርስቶስ የሚከብርበትና የሚሰበክበት ነው። ነገር ግን እነሱ ስለማያውቁት በእርግጥ አንፈርድም። ነገር ግን እነሱ ለሚጠይቁት ጥያቄ ደግሞ ተከታዩን ቪዲዮ እስቲ ተመልክተን እንመለሳለን። ዲያቆን ሄኖክ ኃይሌም በዚሁ ጉዳይ ላይ እንዲህ ብሏል። ተከታትለን እንመለስ።
አንድ 50 እግር የሚባል ትንሽ እንስሳ አለ አይደለ? እና 50 እግር ቃለ መጠይቅ ተደረገ ይባላል። እና ከ50ዎቹ እግሮችህ መጀመሪያ ልትራመድ ስትል የቱን ነው የምታነሳው አሉት። እና ይህን ጥያቄ ለመመለስ ሲሞክር መሄድ አቃተው አሉ። ከየትኛው ይጀምር? አሁን የእኛ ሊቃውንት ቤተክርስቲያን ክርስቶስን አትሰብክም ሲባሉ ግራ አፋቸው ይተሳሰራል። ምክንያቱም ከየቱ ይጀመር፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ እያንዳንዱ የቤተክርስቲያኒቱ ስርዓት ነገረ ክርስቶስን ነው የሚሰብከውና ለእኛ የሚሰብኩትን የሚገርመው አገራችን ውስጥ ክርስቶስን ያመነች ቤተክርስቲያንን እንሰብካለን የሚሉ ሰዎች ክርስቶስን የማያምኑ ኢትዮጵያውያን አሉ የሉም? አሉ የሉም? አሉ። በቁጥር በጣም ብዙ የሆኑ በሌላ እምነት ያሉ ቢያንስ ክርስቶስን አምላክነቱን የማያምኑ ሰዎች አሉ። እነሱ ላይ ለምን እኛን ለመረበሽ የሚደረገውን በጀት አዙረው ለምንድን ነው ወደ ሌሎች የማያዞሩት? ችግሩ ምንድን ነው? ልክ እንደ ነገረኛ ጎረቤት ኦርቶዶክስ ቤተክርስቲያን በሌለችበት ማበብ አይችሉም። Protest ካላረጉ፣ ካልተቃወሙ፣ ካልነቀፉ ማለት ነው። እና የእኛ ቤተክርስቲያን ክርስቶስን በሕይወቷም በቅዳሴዋም በስርዓቷም ትሰብከዋለች። ቅዳሴው ብቻ ራሱ ነገረ ክርስቶስን እንዴት እንደሚያሳይ ከጅማሬ እስከ ፍጻሜው ከልደቱ እስከ እርገቱ የሚያሳይ ነው ቅዳሴ። ቅዳሴ የተጀመረ ማለት ክርስቶስ ተወለደ ነው። ካህናት የሚነሱት ከቤተልሔም ነው። ከዚያ ወደ ቤተ መቅደስ ይመጣሉ። ወጥቶ ማስተማሩ ነው። ከዚያ በታቦቱ ላይ መሰየሙ መሰቀሉ ነው። ታቦቱ ቀራንዮ ነው። ታቦቱ ላይ የተጻፈው አልፋና ኦሜጋ ነው። በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው። ይሄ ቀራንዮ ነው። እዚያ ላይ ታቦቱ ላይ ስጋው ደሙ ይፈተታል። ክርስቶስ ተሰቀለ ማለት ነው። መስቀል ላይ ፀሐይ እንደጨለመች መጋረጃውን ዘግታ መንጦላይቱን ዘግታ ትቀድሳለች የኛ ቤተክርስቲያን ጨለማውን ለመወከል። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኝ ብሏል። ቅዳሴ ላይ ያለነው ወንበዴዎች ደግሞ ተዘከረን እግዚኦ በውስተ መንግስትከ እንላለን። ከዚያ በኋላ ስጋው ደሙ እንቀበላለን። ያ ድርገት ይባላል። ክርስቶስ ከኛ ጋር አንድ ደርገ አንድ አደረገ ነው። ድርገት አንድነት ነው። ስጋው ደሙ እንቀበላለን። ከተቀበልን በኋላ ካህናቱ አቀብለውን አመስግነው ጸሎት ሰጥተው ወደ ቤተ መቅደስ ይመለሳሉ። ይሄ ደግሞ እርገት ይባላል። ክርስቶስ አረገ ማለት ነው። ተወለደ ብለን ጀምረን ክርስቶስ አረገ። ወደ መቅደስ ሲገቡ መንጦላይቱ መጋረጃው ይዘጋል። ክርስቶስ ሲያርግ ደመና ሰውራ ተቀበለችው ይላል።
ክርስቶስ ባረገ ጊዜ ሐዋርያት እያዩት ደመና እንደሰወረችው ካህናት ወደ መቅደስ ሥጋ ወደሙን አቀብለውን ሲመለሱ ክርስቶስ አረገ ይባላል። በደመናው ፈንታ መጋረጃው ይዘጋል። ከዚህ ሐዋርያት አንጋጠው ሰማይ ሰማይ ሲያዩ ሁለት መላእክት መጥተው እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል፣ በሰላም ግቡ አሏቸው። ስለዚህ እኛም መንጦላይቱን ቆመን ስናይ ካህናት ከቤተ መቅደስ ይወጣሉ። ቅዳሴው ላይ ሰሮተ ሕዝብ ይደረጋል፣ ጸሎት ይደረጋል። ከዛ ምን ይሉናል? በሰላም ግቡ ተብሎ ያልቃል። ሐዋርያትን በሰላም ግቡ ያሉትን ይዛ ማለት ነው። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
አንዳንድ ቪዲዮ ላይም እንግዲህ ተመልክታችኋል። እናንተም በጣም ተገርመው ስለ ክርስቶስ ሲሰበክ፣ ስለ ኢየሱስ ሲሰበክ መድረክ ላይ እጅግ ተገርመው ይመለከታሉ። ይህ ግን የሚደንቀን አይደለም። እኛን ሁሌም የምንሰበከው በየቤተ ክርስቲያኑ በየአጥቢያ ቤተ ክርስቲያኑ የሚሰበክ ስብከት ነው።
የዓመቱ ኢየሱስ መቼ ነው? ኢየሱስ የሚከበረው መች ነው?
መስከረም 17 የመስቀል በዓል፣ ጥቅምት 27 መድኃኔዓለም፣ ታኅሳስ 28 አማኑኤል፣ ታኅሳስ 29 በዓለ ወልድ ገና፣ ጥር 6 ኢየሱስ፣ ጥር 11 ጥምቀት። ቆይ ቆይ አልነካሁትም። አበይት በዓላት ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤው፣ በዓለ ጰራቅሊጦስ፣ ንዑሳን በዓላት ስብከት፣ ገና፣ ብርሃን፣ ኖላዊ፣ ግርዘት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ የመጋቢት መስቀል። እነዚህ ሁሉ በተለየ መልኩ የሚከበሩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። ትንሽ እውቀት ያስበላል።
አሁን እኮ mood መያዣ ሆነናል። Mood መያዣ ሆነናል። መዓት ሰው book ይዞ ምናምን church መጥቷል። ፓስፖርት ይዞ church መጥቷል። ኤምባሲና church የጠፋበት ማህበረሰብ።
ከዚህ በላይ ግን በጣም የሚያስፈራኝ ግን እኔ የትኛው ነው? ኦርቶዶክስ ሆኖ መምህር ተብሎ ግን ቤተክርስቲያን የማትለውን እንደምትል አስመስሎ ሊናገር ይችላል። እኔ ልናገር እችላለሁ፣ somebody ሊናገር ይችላል። ስለዚህ መርምሩ። በምን አምጣ ንገረኝ እስቲ፣ ከየት ነው ይሄን ቤተክርስቲያናችን በየትኛው ብለዋለች? አሁን አንተ ለመጀመሪያ እያልክ ያለኸው ወይስ ቤተክርስቲያናችን በታላቁ መጽሐፏ በመጽሐፍ ቅዱስም ከጥንትም ጀምሮ ደግሞ የነበሩ አባቶቻችን ደግሞ አስተላልፈውልናል። የጥንት አባቶችን አምጡልን። ማንም ሰው መጥቶ እንደፈለገ የፈለገውን ትምህርት እንዳይጭንባችሁ፣ እንዳልጭንባችሁ እኔ አክሊል የፈለግኩትን ትምህርት ደስ ስላለኝ ብቻ እንዳልጭንባችሁ።
ደግሞ ይመጣና ደግሞ ይመጣና ደግሞ አንዱ እንዲሁ ተቃቅፈን ነበረ፣ እንዲሁ ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም፣ ችግር የለም አይዞህ፣ ችግር የለም ይላል። አለ ችግር ምን ታቻችላለህ? ክርስቶስ ችግር የለም ብሏል እንዴ? አላለም። ካልተቻለ አልተቻለም። ያለህን እዛ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስቲ ሂድና አሁን ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ ጥሩ በቃ በቃ እሺ፣ የምታውቋቸው ሁሉ እስቲ አሁን እዚህ ቤቱ ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አትችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው። ሳትሮጥ ምንድነው ሸልሙኝ? አልሮጥክማ ቤት ነው ያለ። በቃ በቁርባን አግባ፣ ጠባይን አሳምራ። ይሄንን የወር አበባ ሁኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና እንዴት ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባ ሆኜ ነበር እናሳ ክርስትናው ነበረ ዛሬ። እሺ። እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅም ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ነች። መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ። በተክሊል የሚጋቡ ሰዎች ነበሩ። እሺ። ከበሩ ላይ 6 ወር አበባ መጣበት። ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደውም አይደለም፣ የተፈጥሮ ጉዳይ ነው። ዲያቆን ነበርኩኝ። እሺ። እንቅፋት ገጥሞኝ ነበረ። ኋላሳ እና አንዲት ሰው ጋር እንደው እንቅፋት ገጥሞኝ ነበረ። እናሳ አሁን እንግዲህ ደግሞ ድንግል ከድንግሊቱ ጋር በተክሊል ኋላሳ፣ ምክንያቱም ያደናግለኛል የእሷ ድንግልና። ኧረ የለም ለራሷ ነው ጌታዬ። እና ብቀድስ ችግር አለው አለው። በቃ እንደዚህ ነው። የሚቻቻል ነገር የለም።
መምህር እሸቱ አለማየሁም በቀጣይ የምንመለከት ይሆናል።
እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምንድነው የሚባለው ታውቃላችሁ አይደለ? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል እንዴ! መምጫው ይታወቃል ጌታዬ። አርሴማ ተሰዳ ነው የመጣችው። ረሃብተኛ ናት፣ ጎስቋላ ናት። አንጀቷ ታጥፏል እኮ፣ ረሃብተኛ እኮ ናት። አብረዋት የነበሩ መናኞቹ ሴቶች እኮ ረሃብተኞች ናቸው። ግደለሽም እባክሽ ግቢና ጥበብ በልብ ነው። ምን ቸገረሽ አንቺ አንድ ቀን ተኝ እንጸልይበታለን አላለም። አሳልፊልን ቤተ መንግስት እንግባ ምን ችግር አለ አላሏትም። የለም ይሄ ርኩስ እንዳያረክስሽ ተንጠንቀቂ። አንቺ የሰማያዊ የቀራኒው ሙሽራ ሙሽሪት ነሽ። አንቺ ውበትሽን ዛሬ አርሴማ 1600 ዓመቷ ነው። ዛሬ እኔና እናንተ ዘመዳችን አይደለች፣ የክፍለ ሀገራችን ሰው አይደለች። እንኳን የክፍለ ሀገራችን ሰው አፍሪካዊት አውሮ ፈረንጅ ናት እኮ። ዛሬ እኛ አርሴማ አርሴማ የምንለው ያን ጊዜ በአትክልቱ ውስጥ ስትሮጥ ብርቱካን ልምጠጥ ባለማለቷ ነው። ሐሳቤ ገብቷችኋል? ማርያምን በቃ ይውላችሁ፣ አለፈችው ወርቁን፣ አለፈችው ምግቡን፣ አለፈችው ሴትነቱን፣ አለፈችው ስሜቱን። ዮሐንስ አፈወርቅ በአትክልት ውስጥ መሮጥ ማለት ስሜትን መቆጣጠር
ዋጋ ትከፍሉ።
የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ደግሞ መታየት አለባቸው የምትሏቸው ቪዲዮዎችን እናንተ ጋር ካሉ በዚህ ቴሌግራም አድራሻ ላኩልኝ። በቀጣይ ቪዲዮ እንገናኛለን። ነገር ግን ይህንን ቻናል ትደግፉ ዘንድ ዛሬም ጠይቃችኋለሁ። Like አድርጉ፣ እንዲሁም share በማድረግና subscribe በማድረግ እንዲሁም ደግሞ ቪዲዮ ስር thanks ምትል አለች። በውጭ ሀገር የምትኖሩ እሷንም እየተመለከታችሁ እዚህ ሀገር የምትገኙ ደግሞ VPN በማብራት እንድትተባበሩና እንድትመለከቱ ስል እጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን እላለሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከኢትዮ ዘተዋሕዶ ሚዲያ። መልካም ጊዜ ይሁንላችሁ።